የምታዩዋቸው ማሻአላህ ትልቅ ነገር ተሰርቶባቸው የመጡ ወንድሞችና እህቶች ናቸው። ስለ እነሱ ነው ያለንም የሚመለከተው ክፍል ስላለ ኢንሻአላህ ከእነሱ ትሰማላችሁ። ግን በዚህ አጋጣሚ እነሱንም ካዳመጣችሁ ስለ እነሱም ካወቃችሁ በኋላ ግን ለእነሱም ለሃናንም ዱዓ እንድታደርጉ፣ ምክንያቱም ይሄን በር የከፈተችው እሷ ነች። ከ1400 ዓመታት በፊት ሰሃባዎቹ አቢሲኒያ ባይመጡ ኖሮ አንቺም ሂጃብ አታደርጊም ነበር ዛሬ፣ እኔም እስልምና አልቀበልም ነበር። የሰሩት ስራ ግን የት እንደሄደ አያችሁ። ከዚህ በኋላ 1400 ዓመት ወደፊት የሚያሻግር ስራ መስራት መቻል አለብን። እሷ እንደከፈተችው እኛም መክፈት መቻል አለብን። አላህ ያግዘን፣ አላህ ያርዳን። ያለው ኢንሻአላህ ቀጣዩን ፕሮግራማችን የምንከፍተው በወንድማችን ቶፊቅ ነው። ወንድማችን ቶፊቅ ይቀራልናል ቁርአን ኢንሻአላህ።
منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
እያለን ከፊታችን የባቡል ኸይር ስራ አስኪያጅ ሀና ማህሙድ ትገኛለች። እስቲ ሀኒ ስለ ባቡል ኸይር ትንሽ ገለጻ ታደርግልናለች።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም እንደምን ዋላችሁ። እንግዲህ ዛሬ ፕሮግራማችሁ ስንት ቀን ሙሉ የሰለጠናችሁበት ላዘጋጅላችሁ የፈለኩት እውነቴ ነው። ይሄ አብሮነት የሚለው ነገር በጣም ደስ ነው። ዛሬ ደግሞ እዚህ በመሰብሰባችሁ በጣም ደስ ብሎኛል። ኢንሻአላህ እንደ ባቡል ኸይር ስኬትን እመኝላችኋለሁኝ። አመሰግናለሁ።
የባቡል ኸይር ስራ አስኪያጅ ሀናን ማህሙድ ከልብ እያመሰገንን ለዛሬ ቀን እዚህ እንድንሰበሰብ ዋና አስተዋጽኦ ያደረገው አቶ አህመድ ጃፋርን ወደ መድረክ ጋብዛለሁ።
አመሰግናለሁ። ለእኔ ዛሬ በጣም ልዩ ቀን ነው። ደህና ናችሁ? እሺ፣ በመካከላችሁ በጣም የምወዳት እናቴና የምወዳቸው ቤተሰቦቼ ይገኛሉ። እዚህ እንድደርስ የሁሉም አስተዋጽኦ ቀላል የሚባል አይደለም። ጓደኞቼ፣ ቤተሰቦቼ በጣም ነው የማመሰግነው። ለአሁኑ ከመጀመሪያ ወሬ አላብዛባችሁና በጣም እንደማመሰግናችሁ ብቻ ነግራችኋለሁ። በኋላ ላይ እድሉ ከተሰጠኝ እገባለሁ። በጣም አመሰግናለሁ።
ጀዛከላህ ኸይር። ሁለታችሁንም አላህ ሱብሓነሁ ወተዓላ ሰፋ አድርገው ከሚያገኙት ያድርጋችሁ።
እንኳን ለ1443ኛው የረመዳን ጾም አላህ ደረሳችሁ እላለሁ። አሚን አትሉም ወይስ ስላልጀመራችሁ ነው? እንግዲህ በዛሬው ቀን የተጠራሁበት እንኳን ምስክር ወረቀት እንድሰጥ ነበረ። ነገር ግን ያው ከምንም በላይ አላህ በዚህ መልካም ቤትና ለሰው ልጆች ሞዴል የሚሆንበት ቤት ላገናኘን ጌታ ምስጋና ይገባው። ይሄ ቤት ያው ውሸት የለውም። ከበሩ ጀምሮ እውነት ነው። ወጡ የእውነት፣ ምግቡ የእውነት፣ ስራው የእውነት፣ ሁሉም ነገር የእውነት ነው። ብዙ የእውነት ብለው ይከፈታሉ። የፖለቲካ ፓርቲ ይጠልፋቸዋል። በሆነ ሂደት ላይ የሆነች ቦታ ላይ ይወድቃሉ። ይሄ ቤት ግን አላህ ሲመርጥልን ትልቅ ነገር እያየንበት ያለንበት፣ ያው እንግዲህ አንድ ሰው ኖረ የሚባለው ያው ለሰው መኖር የጀመረ ጊዜ ነው። ሰዎች ደግሞ ትንሽ ሲኖራቸው ጭንቅላታቸውን አላህ የሰጣቸውን ጥሩ ጭንቅላት ለጥሩ ነገር መጠቀም ሳይችሉ ሲቀሩና ገንዘባቸው ከፍ ሲልባቸው እንኳን የዚህ አይነት ነገር ሊያስቡ ይቅሩና በሚሰሩበት ቤታቸው፣ በሚተኙበት ቤታቸው ከላይ የዘበኛ ቤት አለ፣ መሀል ላይ በሽቦ ታጥሯል። በሩ ሲከፈት ሶስት ውሻ የሚያሳድድ ታገኛለህ። እንኳን ደሃ ሊያንኳኳ ይቅርና ፖሊስ ራሱ መሳሪያ ይዞ ነው እዛ ግቢ ጠጋ የሚለው።
እንኳን ደሃ ያን ቤት ሊያንኳኳ ይቀርና እንግዲህ ይሄ ሰው ኖር አይባልም። ቅድም ወንድሜ እንደተናገረው የሚገርመው እንኳን በህይወታችን እያለን ይቀርና ሰው ከሞተ እንኳን ክብሩን የሚጠብቅለት ሰው ነው። ሲያጥቡት በክብር በ group ነው የሚያጥቡት። ሲሸከሙት በ group ነው። ሲቀብሩት ውስጥ ሲያስገቡት በ group ነው። አፈር ሲጭኑበት በ group ነው። መጨረሻ ሲሰሩለትም በ group ነው። ይህም ሀዘን የደረሰባቸው ሰዎችም አብሽሩ የሚላቸው ሰዎች በ group መጠውላቸው ነው። ሁሉም ነገር በጀማ ወይም በ group የሚደረግበት ትልቅ አጋጣሚ ላይ ነን ያለ ነው። እኛ እንግዲህ ይህን ቤት ማድነቁ አይደለም በቂ፣ የዚህ አይነት ቤት የሚያበዙልን ሰዎች ነው የምናደንቃቸው። ምክንያቱም ዛሬ ያለው በየትኛውም እምነት ዛሬ ሙሉ 100% ደረቅ ስብከት ማንም አይፈልግም። አንድ ሳህን እያበላው 50ውን ደግሞ ዳዕዋ ብታደርግለት ቀልቡ ይራራል እንጂ እኔ አሁን ሐኒድ በሩዝ በልቼ ሰው መጥቼ ብሰብክ ሰው ራሱ መስሚያ memory የለውም። ምክንያቱም ቁርስ በልቶ ምሳ እያሰበ ነው ያለው። የዚች ሀገር ደግሞ ዛሬ ትልቁ ባለሀብቶች፣ ያው ባለሀብት አልከፈተውም የሚገርማችሁ፣ ግን ልቧ ባለሀብት ስለነበረ ሐናን ከፈተችው። እድለኞች ደግሞ እዚህ ቤት ይመጣሉ። እድለቢሶች ደግሞ አላህ በመስኮት ይቀበላቸዋል ብራቸውን። ገንዘብ ስላለውም እዚህ ቤት አይመጣም፣ ስለሌለውም አይቀርም። የመልካም ስራ ፍላጎት የሚመጣው በካፒታልና ብዙ ቦታ ቅርንጫፍ ገንዘብ ስለከፈተ አይደለም እንጂ ብዙ ሰዎች እኮ እናውቃቸዋለን። ከሚበሉት የሚጣለው ገንዳ ላይ የሚጣለው ምግባቸው ብዙ የሆኑ እናውቃለን። ዝም ብሎ ብቻ አላቸው ለመባል የሚወጣው አንድ መኪና ነው፣ ግቢ የሚቆመው ሰባት መኪና የምናይባቸው አለ። ለምን ቢባሉ እነሱ ራሳቸው አያውቁትም። ዝም ብሎ በቃ ውድድር ብቻ። ለዚህ ነው የሰው ልጅ አላህ ትንሹን ጸጋውን የሰጠው ለምንድን ነው? ድንበር ስለምናልፍ ነው። በአላህ በተከበረው ቁርአን ምን ይላል? ولو بسط الله الرزق لعباده لبغوا ይላል። የሰው ልጅ ርዝቁን ሀብትን በደንብ አድርጎ ቢሰጠው አለ ድንበር ያልፋል አለ። ድንበር ያልፋል። አንዳንዱ አላያችሁ ትንሽ ገንዘብ እንደሰጠው ቶሎ የሚያስበው ድሃ የሌለበት ሰፈር ነው የሚፈልገው። የሚጠላው መጀመሪያ ማን ነው? የድሃን ድምፅ ነው የሚጠላው። ማየት የሚፈልገው የሚጠላው ማን ነው? የድሃን ፊት። የሆኑ ሰዎች እንዲያንኳኩ እንዲመጡ አይፈልግም። የድሃ ልብስ ማየትም አይፈልግም። ይሄ እንግዲህ ያው ትንሽ ማግኘት ለዚህ ሰዎች ያበቃቸዋል። ልባቸው ግን በጣም የሚገርም ደግሞ ሰዎች ደግሞ አሉ። ከጋገሯት ሁለት ቂጣ አንዷ እንድትቀመጥ እንኳን የማይፈልጉ አሉ። ልባቸው ሀብታም ነው። ካለችው ሱሪ አንድ የሚሰጡ አሉ። ልባቸው ሀብታም ነው። እንጂያው ማኖቻችን ነን ቁም ሳጥን ጠቦብን ቁም ሳጥን እያሰራን አይደል እንዴ? ቁም ሳጥኑ ጠቦብን አረ ሰፋ ያለ ቁም ሳጥን እኮ እያለን ነው። ግን የምንፈልገው የሆኑ ሰዎች ብቻ እንዲደነቁ እንፈልጋለን። እነንትና የሚባሉት የሚባል ምክንያቱም ይሄን ቤት ማድነቁ ሳይሆን ለእኔ የሚጠቅመኝ እዚህ ቤት ያለው ሞዴል ነገር እኔስ እንዴት ጀምረዋለሁ ነው። እያንዳንዳችን ይህን ችግር መፍታት የምንችለው የዚህ አይነት ቦታዎች ካልተፈጠሩ በጣም አደጋ ነው። በዚህ ዘመን ደግሞ አልሐምዱሊላህ የዚህ አይነት ወጣቶች ማግኘታችንና የሃናን አይነቶች እንዲበዙልን እንመኛለን። የሁላችሁም ዱዓ ደግሞ ይሄ ነው መሆን ያለበት። በቅርብ ሄደን አይተናል። ሙንታሃ ፋውንዴሽን ኮልፌ አግኝተናል። አልሐምዱሊላህ ጉለሌ እንፈልገዋለን፣ ይሄን የካ እንፈልገዋለን። የዚህ አይነት ሞዴል እንዲሆኑ በእንደዚህ አይነት ከሄደ ብዙ ችግሮችን መቅረፍ የምንችልበት ትልቅነት ነው። ስለዚህ እኔም ለእናንተም ለእኔም የማደርገው ወሲያ ወይም ንዛዜ ምንድን ነው? ይህን ስራ እኔስ እንዴት ጀምሯለሁ ማለት አለባችሁ። በቃ ምንም ደስታ የለም። አንዳንድ የመርካቶ ነጋዴዎች የነገሩኝ አለ፣ 20,000 ዶላር አውጥተው ስፔን እግር ኳስ ላይ ይሄዳሉ። አዲስ አበባ ሲገቡ ግን ማማ ወተት ነው የሚጠጡት። ለምን? አርሴናል ተሸንፎባቸዋል። አያውቀው ፈረንጆ ያ ሁሉ ብር እንዳወጣ ራሱ እኮ የአርሴናል ተጫዋቹም የሚያውቀው ነገር የለም። ሲመጣ ቤቱ አዝኖ ተኝቷል። ምን ሆንክ? አርሴናል ተሸነፈብኝ ብሎ ሂሳቡ ሲደመር 20,000 ዶላር ነው። 20,000 ዶላር ደግሞ እዚህ ቤት ቢመጣ 6 ወር ስጋ ብቻ ነው የሚበላበት። ሽሮ የሚባለው ሰውዬ ራሱ እናባረዋለን። ሌላ ምግብ እንኳን አይበላም። ልክ ዛሬ ያለው ሙያ ትልቅ የሚከፍትልን አጋጣሚ ነበር። ይሄ ብር ደስታ ለማግኘት ተቃጥሎ ማማ ጠጥቶ ይወጣል። ደስታ ያለው አላህም ነግሮናል፣ ነቢዩም ሰለላሁ ዐለይሂ ወሰለም ነግሮናል። እናንተ በዚች ምድር ላይ የምትንቀሳቀሱት በድሃዎች ዱዓ ነው፣ በደካሞች ዱዓ ነው።
አገሪቷ ላይ ከሚሰራው ስራ መጥፎ ስራዎች አንጻር አገሪቷን የጠበቃት አንዱ የዚህ ግቢ ዱዓ ነው። እናት በክብር ነው ምግብ ይዛ የምትሄደው። የቆሸሸ የተረፈ ምግብ ይዛ አትወጣም። ለምን? ምንጊዜም ቆንጆ ነገር የሚሰጠው ለድሃ የድሃ እጅ ከማረፉ በፊት ትላለች እናታችን አንሻ፣ አንድ መልካም ጥሩ ነገር ስትሰጡ መጀመሪያ የሚያርፈው አላህ እጅ ላይ ነው። ለዚህ ነው አንሻ ሰደቃ ስትሰጥ ልብሶቹን ሽቶ ትቀባው ነበረ። ምነው አንሻ ለምን ትቀቢያለሽ ሽቶ ስትባል ከሰውየው በፊት ይሄ ነገር የሚያርፈው አላህ ዘንድ ነው። ቆሻሻ ነገር ለድሃ አይሰጥም። የሆነ አልጣል ብሎ መጣያ ቦታ አጥቼም አይደለም መስጠት ያለብን፣ ከምንወደው ነው መስጠት ያለብን። ለምን ከኛ በላይ እኮ ጌታችን አላህ አራዳ ነው፣ ያውቀናል ማንነታችን። መጣያ ቦታ ስላጣን አይደለም ድሃ መፈለግ ያለብን፣ ከምንወዳት ያቺ ከምትወጃን ነገር ነው ለእህትሽ መስጠት ያለብሽ። ያን ከምንወደው ገንዘባችን ለመግባት እንኳን ለመስጠት አይደለም እናውቀዋለን። ኪስ ለመግባት እንኳን የሚያንቀጠቅጠን እጃችን እሱን እንኳን ስንሰጥ ከምንወደው ነው መስጠት ያለብን። ለምን ከምትወዱት ስጡ ሲል አላህ ለምንድን ነው? እንኳን ገንዘብሽ አንተም የሱ ዕቃ ነህ። ሊያከብረን ነው እኮ አላህ እኛን ሊያከብረን ነው። ማን ነው የሚያበድረኝ? ሲያበድረኝ እጥፍ ድርብ አድርጌ የምመልስለት እያለ ነው። ገንዘባችንም ሁሉ ነገራችን የአላህ ነውና ሁላችንም እንግዲህ በጣም ብዙ አበዛው። የምርቃት ቀን ሆኖ ሌላ ነገር ውስጥ ገባ፣ አፉ በሉኝ። እንደ ድንገት እንግዲህ ያው እዚህ ጋር የገባ ሰው ያው አይታወቅም፣ እንደ ጫት ቃሚ ይመረቀናል፣ ቦታ ያመረቀናልና ከዛ አንጻር በዛ እንድትረዱኝ ነው። ለማንኛውም በእንደዚህ አይነት መልካም ስራ የምንበረታ ሰዎች አላህ ያድርገን። ብዙ የዚህ አይነት ሰዎች አላህ ይፍጠርልን። አንድ ሰው እንኳን እኛ አንድ ሀናን ቤት ይቅርና ዛሬ የሀገሪቱን ሕዝብ ለመምራት አብይ ራሱ ተቸግሯል። ባይቸገር ኖሮማ ዘይት 900 ብር አይገባብን ነበረ። ስለተቸገረን ይሄን አክል የመጣብን። ስለዚህ የዚህ አይነት ስራዎች ደግሞ መምጣት ለመንግስትም ትልቅ አስተዋጽኦ አለው፣ ትልቅ እገዛ ነው የሚያደርግለት። ይሄ ሁሉ ሰው በላ ማለት ብዙ ሞባይል የሚቀማ ሰው አቆመ ማለት ነው። ብዙ የተሰጣ ልብስ በሰላም ይገባል ማለት ነው። ብዙ ልጆቻችን የያዙት ገንዘብ እንዳይቀሙ አደረገ ማለት ነው። ከራበው ሰው ከራበው ብዙ ነገሮች ሊገባ ይችላል። በሱስ ችግር ውስጥ የሚገባና በረሃብ ችግር የሚገባ ሰው አንድ አይደለም። የዚህ አይነት ነገር ግን ካለ ማህበረሰቡም የተሻለ ይሆናል ነው። የግድ የዚህ አይነት ቤት መከራየት የለባችሁ። ለሁላችንም እንዲሆነን ግን የመጨረሻ ንግግሬ የዚህ ቤት የግድ የዚህ አይነት ቤት መሆን የለበትም። ጎረቤት እያካፈልን አንድ ሳህን መላክ ራሱ ሀናን ቤት እንዳትሄጂ እያልሻት ነው። ቀነሽ አንድ ሰው ማለት ነው። ሌላ አንድ ሰው እዚህ ቤት ይገባል ማለት ነው። ከኛው ከሰራናት ምስር ወጥ ከሰራናት ሽሮ የሚቸገሩ ካሉ በቋሚነት ሄደን መስጠት ችግሩን ቀረፍም ማለት ነው። ዛሬ እንግዲህ እድለኛ ሆነው የሚሰሩት በጣም ታዳጊ ወጣቶች ናቸው። የሃይማኖት አባት የሚባለው የምናውቃቸው ለገናና ለኢድ ነው። ምንም ስራ የላቸውም። ስብከታቸው ቀልብ አይገባ፣ የድሃ ቤት አያንኳኩ፣ ጎንበስ ሳይሉ ከድሃ ጋር እንዴ ቀልብ ውስጥ ይግቡ። የሃይማኖት አባት እኮ ከአሮጊት ጋር ሲታይ ነው ቀልብ ውስጥ የሚገባው። ሁሌ ለገና መጥቶ በሬ አካፍሉ ነው የሚለው። ለኢድ መጥቶ ስጋ አካፍሉ ነው። ለኢድ ነው እንደ ጉሮሮ ያለው፣ ለገና ነው እንደ ጉሮሮ ያለው። ሁሌ ነው የሃይማኖት አባት ሰኞ ማክሰኞም ስብከቱ ይሄን ነው ማድረግ ያለበት። እንግዲህ የግድ ከነሱ አንጠብቅም። የእግር ኳስ ሜዳው ላይ ሁላችንም መሳተፍ አለብን ላለው እንግዲህ በጣም ስላበዛው አሁንም አበዛው እያልኩኝ እያበዛው ነው። ሰላም አለይኩም ወራህመቱላሂ።
ሐዲሱን ቁርአኑን የሃናን የምትሰራው ስራ ምን ምንዳ አለው አላህ ጋር ምን ምንዳ አለው? መጀመሪያ የጀመረችው አይታችኋል። ትንሽ ያማቃችሁ ሴቶች ናቸው። አወሊያ ከኔ ጋር የሚማሩ ናቸው። ከእሷ ጋር ቦርድ ያሉት አባላቶች ጀማዓዎች ከእሷ ጋር ሽር ጉድ የሚሉ ወላሂ ለኸይር ስራ የገሩ ጥሩ ሴቶች ናቸው ያሉት። እነዚህ ሰዎች ይህንን ስራ ሲሰሩ አላህ ምንድን ነው ያለው? አብራችሁ ቅሩት። ወዩጥዒሙነ ጠዓመ አላ ሁቢሂ ሚስኪነን ወየቲመን ወአሲራ። የውል አላህ ምን ይላል? እኔም የተናገርኩትን ትጠየቂያለሽ፣ ግን ሰዓት ስለሌለ አይቀርም ጠየቁት። ወዩጥዒሙነ ጠዓመ አላ ሁቢሂ ምግብን ያበላሉ እየወደዱት ምግቡን አላ ሁቢሂ የሚወዱትን ምግብ የሚጣፍጥ ምግብ ጥሩ እንጀራ ጥሩ ወጥ ተሰጥቶ በጥሩ ብርጭቆ ሲቀርብ ደስ እንደሚለን ሁሉ ለሚስኪኑም እንደዛ ጥሩ የሆነ ነገር የሚያቀርቡ ማነሽ ፍርፋሪ ያለ ስጫቸው ሳይሆን ማነሽ እንደው አስቸገሩን እኮ ስጫቸው ሳይሆን ለአላህ ብለው የሚሰሩ ሰዎች በጥሩ ማድ በጥሩ እንጀራ በጥሩ ጠቅልለው የሚሰጡ ሰዎች ሚስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂላህ ለማን ብለህ ነው የምታበላው? ለማን ብለህ? ቀን ማይጋርደው፣ ቋንቋ ማይጋርደው፣ ቦታ ማይጋርደው፣ ሁሉ ነገር የሚያውቀው ማን ነው? ለአላህ ብለህ የምታበላው። ለአላህ ብለህ ስታበላ إنما نطعمكم لوجه لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا። ፊት የሚቆጣበት ቀን አለ። አላህ ለምን አላበላችሁም ብሎ ፊቶቹን የሚቆጣበት ቀን አለ። የዚያን ቀን አላህ ፊቱ የሚያበራለት ማን ነው? ምግብ የሚያበላ ሰው። ምግብ የሚያበላ ሰው አላህ ፊቱን ያበራል። አላህ ነው ያለው نضرة وسرورا። ነገ የቂያማ ቀን በባበል ኸይር ያላችሁ ሴቶች ፊታችሁ የሚበራ አላህ ያድርገው። ሐቂቀትን አላህ ነው ያለው። ዱንያ ላይም አኼራ ላይም ፊታችሁ የሚበራ አላህ ያድርገው። ሐቂቃ ይሄ እኛ ባንልም አላህ ብሏል። ወለቃሁም ነድረተን ወስሩራ። ለምን ቅሩት እንጂ ወጀዛሁም ክርስቲያን ወንድሞች እህቶች አዳምጡ። ወጀዛሁም ስለታገሳችሁ። ምን ነው መታገስ? ገንዘብ ስታወጣ ትግል ነው። ገንዘብ ዝም ብሎ አይወጣም። 69 ሸይጣን ብትገል አይወጣም፣ 70 ካልገደልክ። አታውጣ፣ ቆይ ረጋ በል። አረ ይሄ ነው አሉ ሸይጣኖች በጣም 65 ደርሰህም ትመለሳለህ። ቢማ ሰበሩ ገንዘባቸውን ሲያወጡ የታገሱ፣ ልብሷን ስትመርጥ የታገሰች፣ ሻንጣዋን ፈታ ውሳኔ ላይ ስትቀርብ የታገሰች። ይሄ match ነው ይላል ሸይጣን ይመጣና፣ ይሄ match ነው፣ ይሄ match የለውም፣ match የለውም ስጥ፣ ይሄን ተው ይላል። ብዙ አለ ትግሎች። ወጀዛሁም ቢማ ሰበሩ። ከዛስ ሻንጣ ይዘህ ከመጣ በኋላስ ስትሰጣቸው ጊዜ ይሰድቡሃል፣ ሊነግዱብኝ ነው፣ በእኔ እኮ አጭበርብረዋል፣ በእኔ እኮ ከብረዋል ብሎ ያሞሃል። ሰብር ሰብር ቢማ ሰበሩ ጀነተን ወሐሪራ። አላህ ልዩ የሆነ ጀነት አላህ ይሰጥሃል። ወይንም ጓደኞችህ ምን ይለዋል? ፈልቶበት ነው ጠግቦ ነው ይህ ሁላ የሚሰጠው ይላል። ሰብር ሰብር፣ ወላሂ ብዙ ስም ይሰጡሃል። አላህ ጋር ነዋ። ማርክ ሰጪው ማን ነው? በቃ አላህ ነው። አንተ ውሸታም ነህ፣ በየቲሞች ትነግዳለህ ብሎ የሚያዋርደው አላህ ነው። አንተ ሐቀኛ ነህ፣ ለየቲሞች ትለፋለህ ብሎ የሚሸልም አላህ ነው። አላህ ወጀዛሁም ቢማ ሰበሩ። እኔና ኑሩ ሐናን ወይም ሌሎቹም የራሳቸው ይናገሩ። በክብራችን በርዝቃችን በስራችን ላይ ጣልቃ የሚገቡ የሚያሙን አፉ እላለሁ፣ አፉ እላለሁ። በየቲሞች ጉዳይ አፉ አልልም። በመስጂድ ጉዳይ ለእሱ ነው ማስረክበው፣ የእሱ ነዋ። በእኔ በክብሬ ግን ስልጣን አለኝ፣ አፉ ብያለሁ። አብዱልፈታህን ስለሰደብከው፣ ኑሩ ስለሰደብክ፣ ሐናን ስለሰደብክ አፉ እላለሁ፣ አፉ እላለሁ። በየቲሞች ጉዳይ ግን ለእሱ ነው ማስረክበው። እሱ የየቲም አለቃ ነዋ፣ ጠባቂ እሱ ነዋ። እሱ ያውቃል። ከእሱ ጋር ታገል። ከእሱ ምን አገባኝ? አንተ ሐናንን ስትነካ እኮ ስንት ሺህ ሰው ይናጋል፣ ስንት ሰው ይራባል። ዛሬ የሚሄደው ቁርስ ምሳ ቢቀርስ፣ ዛሬ ምሳ የሚሄደው እራት ቢቀርስ፣ በአንተ ምክንያት ቢደናቀፍባትስ? አላህ ጋር ትችለዋለህ። ቀጥል ቀጥል። አላህ ጋር ትችለዋለህ። ቀጥል፣ ወላሂ ቀጥል። እያየነው ነው። እኔ ብዙ ጊዜ አይቻቸዋለሁኝ። በጣም አዛ የሚያደርጉ ሰዎች ልጆቻቸው መጥተው ሲለምኑ ታገኛቸዋለህ። ባክህን ባክህን ብለኝ ከባለ ገና ታች ይወርዳሉ። ገና ይሄ የአላህ ነው፣ አይተናል በዱንያ ላይ ወላሂ። ወጀዛሁም ቢማ ሰበሩ ጀነተን ወሐሪራ ሙተኪኢነ ፊሃ አለል አራኢክ ላ የረውነ ፊሃ ሸምሰን ወላ ዘምሐሪራ። ፀሐይ አይነካቸውም፣ ቅዝቃዜም አይነካቸውም። ከፍ ያለ ቦታ ላይ አላህ ያስቀምጣቸዋል። ምግብ ስላበሉ፣ ምግብ ስላበሉ እኮ ነው አላህ ያለው። ከፍ ያለ ቦታ ላይ አላህ ያስቀምጣቸዋል። ወጀዛሁም ቢማ ሰበሩ ጀነተን ወሐሪራ ሙተኪኢነ ፊሃ አለል አራኢክ ላ የረውነ ፊሃ ሸምሰን ወላ ዘምሐሪራ። ተመልከት፣ እህል ፍለጋ እህል በረንዳ አይሄዱም። ስጋ ፍለጋ ሉካንዳ አይሄዱም። ወዳንየተን ዐለይሂም ዚላሉሃ ወዙሊለት ተዝሊላ። ሱብሓነላህ። የቲሙ የታለ ችግረኛው የታለ ብለው ፈልገው ስላበሉት ነገ የቂያማ ቀን አትክልቱ እነሱ ጋር ይመጣል። ና ብላኝ፣ ና ብላኝ፣ ና ብላኝ ይላል። ይሄ የሚሰጠው ምግብ የሚያበላ ሰው ፈልጎ ስላበላ ነገ የቂያማ ቀን ና ብላኝ ይለዋል። ራሱ እየመጣ ይገባናል። ያ ጀማዓ ና ብላኝ። ወዳንየተን ዐለይሂም ዚላሉሃ ወዙሊለት ቁጡፉሃ ተዝሊላ። ይወዳደቃል። እኔም ብላኝ፣ እኔም ብላኝ እያለ ወደ እሱ ይቀርባል። ሱብሓነላህ። ይሄ ብቻ ነው ሽልማቱ? ይሄ ብቻ ነው ሽልማቱ? ሱብሓነላህ። ሽልማቱማ አለ። ዊልዳን ህፃናት ልጆች ሙኸለድ በጣም ሁሌ ዘውትር ህፃን አንድ ሁለት ሴት ሰው ትወልዳ ህፃን ታገኛለህ። በጣም ያምርሃል አንዱ ህፃን ልጅ ትንሽ ካደገ በኋላ ደግሞ ሀሳብን ትቀይርና ወደ አንድ ነው የምትመጣው። ጀነት ላይ ሁሌ ሁሌ የማይጨምሩ የማይቀንሱ ህፃናት ልጆች አሉ የሚካድሙ عاليهم كواعب وكواعب من فضة፣ በወርቅ በሳህን ብር የሚዞሩ ልጆች አሉ። ብላኝ ብላኝ ጠጣኝ እኔ ጋር ቅመስ የኔን ቅመስ እያሉ የሚያጫውቱ ልጆች አሉ። የኔን ቅመስ እያሉ ያቀርባሉ። የዚህን ጊዜ እንዴ ይሄ ሁላ መስተንግዶ፣ ፊት ያበራ፣ ምግብ መጣ፣ መጠጥ መጣ፣ ምን መጣ፣ ይሄ ሁላ ሲያስ ጊዜ ملكا كبيرا ምን አድርጌ ይላል። ይሄ ብቻ ነው እንዴ? መጠጥ አለ፣ መጠጥ አለ። ውሻ የማይልስህ፣ የዱንያ መጠጥ ውሻ የማይልስህ፣ ዱንያ ላይ ጠጥተህ ውሻ ነው የሚልስህ። ተንገዳግደህ ነው የምትገባው። እሱ አይደለም። شرابا طهورا አላህ ነው ያለው። ተስኒም ዘንጀቢል عينا فيها تسمى سلسبيلا፣ ሰልሰቢል ከሚባል ምንጭ ላይ ጠጣ ይባላል። ዘንጀቢል ጠጣ ይባላል። ይሄ ብቻ ነው ሽልማቱ። ምግብ የሚያበላ ሰው عاليهم ثياب سندس خضر واستبرق፣ ወፍራም ሐር ቀጭን ሐር ላያቸው ላይ ይጣላል፣ ላያቸው ላይ ይጣላል። አረንጓዴ ልብስ ለብሰው ይዝናናሉ ጀነት። وكان سعيهم مشكورا፣ ሩጫቸው ስራቸው ሁሉ አላህ ጋር ተመስጋኝ ስለሆነ። ወላሂ እህቶቼ ይሄንን በዚህ ከተናገርኩኝ ሁለተኛ ነብዩ እቺን ንገርና ልዝጋ። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አንድ ሰው ቀልቡ ከደረቀ ምስኪኖችን ያብላ፣ የቲሞችን አባት የሞተባቸው ህፃን ልጆችን ያብስ። አባቱ ሳይበላ የሚያበላው፣ ሳይጠጣ የሚያጠጣው፣ ሳይለብስ የሚያለብሰው አፈር ስለገባ አንተ ፈልግና ጭንቅላቱ እንዳብሰው፣ አይዞህ በለው፣ አብሽር በለው። ልብህ ይራራል፣ ያዝናል፣ ውስጥህ የሚገባ ኢማን አለ። በዚህ ጊዜ ልብህ ሰበር ይላል። እያለቀስክ ደስታ የሚረጭ ነገር ቢኖር ሰደቃ ነው። ስለዚህ የቀልብ በሽታ መድኃኒት ደካማዎችን ማየት ነው። በመጨረሻ የምናገረው በማዘር ቴሬዛ ንግግር ነው። ማዘር ቴሬዛ ማን ያውቃል? ማን ያውቃል ማዘር ቴሬዛ? ንገሩኝ እንጂ ማዘር ቴሬዛ ማን ያውቃል? ተበርች ሰላም። ማዘር ቴሬዛ እህቴ።
እና በጣም በጎና ደግ ሴት ነበሩ። ከሚኖሩበት ሀገር ሄደው ህንድ ሀገር ላይ የመኖሪያ ፍቃድ ተሰጥቷቸው ያን ሁሉ ህብረተሰብ ከሌላ ሀገር ነው።
ከሌላ ሀገር መጣ።
ከዛ ህንድ መኖሪያ ፍቃድ ተሰጥቷቸውና በጣም መልካም ሰው ነበሩ። የሞቱትም እዛው ነው።
እሺ፣ ያው በነቢዩ ንግግር በአላህ ንግግር ማዘር ቴሬዛን ለምን ቀላቀልክ እንዳትለኝ፣ አላህ ይህን ኸይር ስራ ፕሮቴስታንት ይሁን ካቶሊክ ይሁን ጆባ ይሁን ኦርቶዶክስ ይሁን ማንኛውም አካል ይሁን መልካም መስራት ልቡ እንደሚነካው ያውቃል። ቋንቋ ማያውቀው ዘር ማያውቀው ስር ይገቡና ይረዱታል። ምን ጥቅም አገኘ ስትለው I am satisfied፣ ረክቻለሁ ይላል። በጣም ረክቻለሁ፣ ውስጤ ደስታ ነው ያለው ይላል። የሚገርመው ሰዓዳ ደስታ የሚገኘው በመርዳት ነው፣ በመርዳት ነው። ከሚስት ጋር ትተኛለህ፣ ትደሰታለህ። በአውሮፕላን ትሄዳለህ፣ ትደሰታለህ። Five star ሆቴል ትተኛለህ፣ ትደሰታለህ። Business class እግርህን ዘርግተህ አውሮፕላን ትበራለህ፣ ትደሰታለህ። ትሰጣለህ፣ ትደሰታለህ። ይሄ ሁላ መደሰት ቢሰበሰብ የመስጠትን ያህል አያስደስትም። ማዘር ቴሬዛ ይህን ህፃናት ልጆች እምነቷ ካቶሊክ ነው። እኛ ሙስሊሞች ነን። እኛ ሙስሊሞች ነን። መስክሩልን፣ ሙስሊሞች ነን። አትመሰክሩም? አዎ፣ መጣችሁ ነው እንጂ መስክሩ። وقولوا اشهدوا بأنا مسلمون በሉ የተባለ ሙስሊሞች ነን። ማዘር ቴሬዛ በየካፌው ሄዳ እባካችሁ ለልጆቼ ስጡኝ፣ ማሳድጋቸውን ስጡኝ ስላት በየካፌ ማኪያቶ የሚጠጡበት አካባቢ ስትዞር ወጣቶች ተፉባት እጇ ላይ። እጇ ላይ ሲተፉባት የተፉባትን እጅ ሰብሰብ አደረገችና ያልተፉባትን እጅ ዘረጋችው። ይሄ የተፋችሁት ለእኔ ነው፣ ለየቲሞቼ ግን ስጡኝ አለች። ለየቲሞቼ ግን አግዙኝ የሚል ነገር አመጣች። ወደ 1 ሚሊዮን ይሆን አላውቀውም፣ የተወሰነ ትልቅ 100 ሚሊዮን ዶላር ይሁን ሽልማት፣ የኖቤል ሽልማት ልትሸለም በቃ announce ተደረገ። ኖቤል ያ ሁላ እንዳለ ኖቤል announce ተደርጎ ለመሸለም እንዳለ በቀረበችበት ሰዓት ላይ የዓለም ጋዜጠኛ ተደረደረና interview ሊያደርጋት ሁሉም ምን ተሰማሽ ምን ተሰማሽ ሊል ያው ግርግር ይወዳል። አክቲቪስቶች ወሬ የሚወዱ ሰዎች አሉ። አላህ ወሬ ይከለቃቸው ይመጡና ምን ተሰማሽ ምን ተሰማሽ የሚለውን ነገር ልክ ሲሏት እሷ ምንድን ያለችው? ይሄንን ግርግር ተውትና እሸልምሻለሁ ያላችሁኝን ብር ቶሎ በ account ያስገቡልኝና ለየቲሞቼ ልድረስላቸው አለች። أيها الإخوة፣ እኛ ጀነት የምናገኙ ሰዎች ሁለት ሀገር ደስታ፣ ለዚያውም ከነብዩ ጎረቤት፣ أنا وكافل اليتيم كهاتين ጨርሱልኝ في الجنة። ዛሬ ዱንያ ላይ ሀብታም ሲሆን ኤምባሲ ነው ቤት ምንገዛው፣ ኤምባሲ አካባቢ። ለምን? ማብራት አይሄድም፣ ውሃ አይሄድም፣ security ጥሩ ነው አለ ምንለው። ነገ የቂያማ ቀን ከነብዩ ጎረቤት የሚያስደርገው ይህንን ስራ ነውና ሀናን የምትሰራውን ስራ አላህ ይቀበላት፣ አላህ ይቀበላት፣ አላህ ይቀበላት፣ አላህ ይቀበላት። ሐቂቀተን አላህ ይቀበላት። እንደሷ አይነት ሰዎች አላህ በየቦታው ያብዛ። እሷንም አላህ ሺ ያርጋት። የሚያግዟት ከእሷ ትልቋ በሃናን ተጠራ እንጂ ከወጥ ቤት ጀምሮ ከከታፊዎች ጀምሮ አላህ ያግዛቸው፣ አላህ ይርዳቸው። ሁሉም እንዲሁ ከእሷ ጋር የተሰማሩ ጀማዓዎች ሁሉ አላህ ይሁናቸው፣ አላህ ይንቀሳቀስላቸው፣ አላህ ይሁናቸው፣ አላህ ይርዳቸው፣ አላህ ያንቀሳቅሰን። እንደው አላህ ሊያጋጨው የፈለገ ሰው አሉ ከመብረቅ ጋር ያጣለዋል። ከመብረቅ ጋር ከእንደዚህ ያለ ኸይር የሚሰራ ሰው ጋር ሲጋጭ ራሱን የሚለተመው። የአንድ ሽማግሌ፣ የአንድ አንጀት የታጠፈ፣ አንድ መታከሚያ ያጣ ጀባ ይልሃል፣ እሱ ጋር ትገባለህ። ሱብሃነላህ፣ ከባድ እኮ ነገር ነው ይሄ። من عادى لي وليا፣ የአላህን ስራ የሚሰራ ሰው እኮ ነው ማለት አኺ። ስለዚህ አላህ ስብሓነሁ ወተዓላ ምንታረቅ አላህ ያርገን፣ ምንሰራ አላህ ያርገን። እስላምን ክርስቲያንን ዘር ሳንመርጥ ለውሻም ለአዋፍም የምንጠቅም አላህ ያርገን። اللهم صل።
ተክቢር ተክቢር። ለኡስታዞች ማይክሮፎን መስጠት የማልፈልገው ለዚህ ነው። አይለቁም አይደል? አላህ ይጨምርልህ ኡስታዝ አብዱሰታር። ማሻአላህ ጀዛከላህ ኸይር። አንድ ሴትዮ ሼኹ ጋር መጣችና እንደው ይሄ አላህ እኔን ከመንከባከብ ውጭ ሌላ ስራ የለውም አለቻቸው። እንዴ ምን ቢያደርግልሽ ነው ሲሏት በሳምንት 3 ቀን ያበላኛል አለች። ትልቅ ነገር ሆኖ ማለት ነው። በሳምንት 3 ቀን መብላት፣ ሌላ ስራ የለውም ወይ እኔን ከመንከባከብ ውጭ? ከዚህ አሁን እሱ ከተናገረው ነገር በላይ የለም። በቃ ወላሂ ከዚህ በኋላ ራሱ መናገር ይከብዳል። ደስ የሚለው ነገር የአላህ ነገር ምንድን ነው? ዱንያ ላይ ትምህርት ቤት ስትማሩ ፈተና መጨረሻ ላይ ይሰጣል አይደል? አስተማሪው የመጨረሻውን የፈተና ውጤት ነው የሚያየው። የሆነ ሐሙስ ቀን ሌሊት በሻማ መብራት ጠፍቶብሽ ያጠናሽውን አያገባውም አስተማሪ አይደለም። ሰኞ ቀን ጓደኞቹ ደውለውልህ እንቅልፍ ያሳጡን በዛም በመከራ ያጠናኸውን ሌሊት አስተማሪው ይሄ ሁሉ ግድ አይሰጠው። የመጨረሻ ቀን ስትፈተኑ ያለውን ውጤት ነው አስተማሪ የሚያየው። አላህ ግን ምን አለ? ሱብሃነላህ፣ እያንዳንዷ የሰራችኋትን ነገር ድርጊቷን በሙሉ የቂያማ ቀን ታያታላችሁ። ስለዚህ የደከምንባትን ዛሬ እዚህ ጋር የተቀመጥንባትን እቺን እያንዳንዷን ነገር አላህ ጋር ትመዘገብና የቂያማ ቀን ውጤቱ አይደለም ስራችንም ይታያል። የዱንያ ዋያችሁ ልዩነት እንዳስተማሪው የመጨረሻውን ውጤት ሳይሆን አላህ የሰራኸውን በሙሉ አሳይሃለሁ ብሏል። ስለዚህ ኸይር ስራችንን ጥሩ ነገራችንን እናብዛው ነው የምለው። እኔ ኢንሻአላህ ንግግር አላበዛም። ወደሚቀጥለው ፕሮግራማችን እንግዲህ እየጣበበ እንዳይመጣብን ኡስታዝ ኑሩ ቱርኪ ኢንሻአላህ እዚህ ጋር ና ስጦታውን ይሄን ሰርቲፊኬት ለወንድምና ለእህቶቻችን እንስጣቸው። ማበረታታቱም ተገቢ ስለሆነ ኢንሻአላህ በዚህ አጋጣሚ እናንተም ኢንሻአላህ ስማችሁ ሲጠራ የተነሳችሁ ከኡስታዝ ኑሩ ቱርኪ እጅ ሰርቲፊኬታችሁን ትቀበላላችሁ። አንዱ ወደ መድረኩ ነው ያለው።
ስልጠናው በኃይሉ የተዘጋጀ ከፍልሰት ተመላሾች ለሆኑ ሰዎች የተዘጋጀ በፋይናንስ ትምህርት ላይ የተዘጋጀ ስልጠና ነው። ስልጠናው የሚጠቅመው የግልና የቤተሰብ ገንዘብ አያያዛቸውን እንዲያሻሽሉና እንዲያሳድጉ ለማድረግ ነው። ለዛ ነው ስልጠና የተዘጋጀው። እዚህ የምታዩቸው 73 ሰዎች በተለያየ ዙር ሰልጥነው ዛሬ የሚመረቁ ናቸው። የነበረን ቆይታ በጣም ቆንጆ ነበር። ዛሬ ደግሞ ይህን መድረክ እድሉን አግኝቼ ሁሉንም ለማመስገን የተጠቀምኩበት መድረክ ነው። እናቴም በመሀል ትገኛለች። እንደ እናቴ ባያቸው በጣም ብዙ ሰዎችም ጓደኞቼም እኔ ህይወት ላይ ትልቅ ተጽዕኖ ያሳረፉ ሰዎች በመካከሌ ይገኛሉ። እነሱንም እንድታመሰግኑልኝ እፈልጋለሁ። እስቲ አንዴ በጭብጨባ አመስግኑልኝ።
እሺ፣ ይሄን ስልጠና ሳሰለጥን ደግሞ የመጀመሪያ ዙሮቹ ላይ የመጀመሪያ ዙሮቹ ሳሰለጥን ነበር ማስተርስ ትምህርቴን የጨረስኩት። የማስተርስ ትምህርቴን ማይኩ ሰራ አይደል? አሁን በዋናው እሺ፣ የማስተርስ ትምህርቴንም እዚህ በማሰለጥንበት ሰዓት ስለጨረስኩ እንደውም የመጀመሪያ ዙሮች ታውቃላችሁ አይደል? በደንብ ታውቃላችሁ። ደስታውን አጋርቻቸው ነበር። አሁን ለምንድን ነው ይሄ መድረክ የፈለኩት? እዚህ ስደርስ ብቻዬን አይደለም። ይሄ ትልቅ ሆኖ አይደለም። ለእኔ ትልቁ ነገር ወላሂ እናንተ ጋር ማለፍ መቻሌ ነው፣ መድረስ መቻሌ ነው። ይሄን ደግሞ ከየትም አምጥቼው አይደለም። እዚህ ከምታያቸው ወንድሞች እህቶች፣ እንደ ከሌሎች ቤተሰቦች አምጥቼ ነው ልሰጣችሁ። ለእናንተ የሰጠሁትን ነገር ከእናንተም የተቀበልኩትን ነገር ከየትም አምጥቼው አይደለም። በቃ የእናንተ ውጤት ስለሆነ ነው። ሁላችንም በማይታይ ገመድ ተሳስረናል አይደል? ያን ነው feel የማደርገው። እባካችሁ ደግማችሁ እዚህ የተገኙ እንግዶቼን በጭብጨባ አመስግኑልኝ። እሺ፣ በሌላ ስልጠናም እንገናኛለን። እሺ፣ በዚህ አንፋታ። እሺ፣ የባቡል ኸይር staff የሆናችሁ ሁላችሁንም ነዋል፣ ፈዚያ፣ ፀሐይ፣ ፉአድ፣ ህይወት ሁላችሁንም አሁን ማንን አስታውሼ ማንን እንደምተው እራሱ አላውቅም። ወላሂ ምንም ሳይሰስቱ ፍቅራቸውን ስለሰጡኝ በጣም አመሰግናለሁ። ከልቤ ነው አመሰግናችሁ። የሆነ surprise አድርግ ተብያለሁ። ሀምዚያ አለሽ አይደል? እሺ፣ ለሀምዚያ ባቡል ኸይሮች ከዚህ ወር ጀምሮ የየወር አስቤዛ በየወሩ እንደሚሰጧት ቃል ገብተውላታል። ሀምዚያ ትመጣለች።
ወላ ጀዛከላ ኸይር ነው የምለው። ይሄ በጣም አስቸጋሪና ለልመና ራሱ የማይመች በጣም ወላ ያለ የሰጠኝ እንግዲህ ምን እንደሆነ አላውቀውም። እና ብቻዬን ነው ይዤ ያለሁት ከሶስት ልጆች ጋር። አንዷን ልጄ ለእህቴ ሰጥቼ እህቱ እዚህ ያለች በጣም ደክማ ነው ከእሱ ጋር ያለችው። እና ወላሂ በጣም አንዳንድ ጊዜ ይሙት ሁሉ የምትልበት ጊዜ አለ፣ በጣም ሲያስቸግራል። እና ምንም የሚያውቀው ነገር የለም። ከወጣ ዝም ብሎ ነው የሚሄደው። እና አላህ አፊያ እንዲያደርገው። እኔ ወላሂ ድህነት አይደለም ይሄ አፊያ ከሆነ እኔም በጣም ሚሊዮን ነኝ። ወላሂ ልጅ ከተነካ ሁል ጊዜ ልብ ነው የሚታመመው። ሹክረን ጀዛከላ ኸይር። ወላሂ በቤት ክራይ ላይ ነው ይዤ ያለሁት። ሹክረን በጣም ነው የማመሰግነው።
እሺ፣ ወደ መዝጊያው ፕሮግራም እንግዲህ ከልቤ ሁላችሁንም በጣም አመሰግናለሁ።
ተክቢር ተክቢር ተክቢር። በደስታ እንደጀመርነው በደስታ እንጨርሳለን። ሀዘን ይቅርብን ኢንሻአላህ። ላለማልቀስ አይቻልም፣ ይለቀሳል። ግን አህመድ አብሽር አብሽር፣ ይሄ እኮ ጥሩ ስራችን ነው እኮ እየታየ ያለው እዚህ ጋር አይደለም። የዚህ አይነት ደግሞ በጣም ብዙ ሚሊዮኖች እናፈራለን ኢንሻአላህ። የሰራችሁ ስራ አፍርቶ ስታየው እናንተም ደስ ሊላችሁ ይገባል። የደስታ እንባ መሆን አለበት ኢንሻአላህ። ኡስታዝ አብዱልፈታህ የሚለው ነገር አለ። ከዛ በኋላ ሀጂ እዚህ ጋር ይመጡና የአባታዊ ምክርን ይሰጡናል፣ ዱዓም ያደርጉልናል ኢንሻአላህ።
አሁን ለመጣችዋ ልጅቷ እኔ 2000 ብር ሰጣታለሁ። ኑሩ ቱርኪ ደግሞ በየወሩ 1000 ብር ሰጣታለሁ ብሏል። አንድ ወንድማችን ደግሞ 2000 ብር ልኳል። ይኸው ወደዚህ አምጣትና ያው ኢንሻአላህ አብሽሪ አብሽሪ፣ ተይ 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 አንቺ ተይ፣ አንዳንዴ እኮ መያዝ ነው የሚለው። አብሽሪ። ያው ኢንሻአላህ ሁላችሁም እንደነዚህ አይነት ሰዎች በየጊዜው የሚገጥመን ነው እንደዚህ ኦቲዝም ያለባቸው ነገሮች። አብሽሪ። ለሃናን ይህን ሰበብ አድርጋ ሰብስባ አሳይተናለች። ወላሂ ጀዛዋን አላህ ይክፈላት፣ ጀዛሁላህ ኸይር። እና ወንድሜን 2000 ብር አሁን ነይቶልሻል። እኔ ደግሞ አሁን 2000 ብር ሰጥሻለሁኝ። ኑሩ ደግሞ በየወሩ 1000 ብር ሰጥሻል ኢንሻአላህ። እህቴ ሶሪያ ከሆላንድ፣ ኸይሪያ ከሆላንድ ከወተት ሀገር ነው የመጣችው። 2000 ብር ብላለች እና አላህ ርዝቅ ያስፋልሽ። ከሲያትል ደግሞ 2000 ብር አላህ ይቀበላቸው፣ አላህ ይቀበላቸው፣ አላህ ይቀበላቸው። የኔንም እጅ በእጅ ቢሆን ጥሩ ነው፣ ሸይጣን ሳያስቸግር።
የሀምዲያ ህይወት ለሁላችንም መማሪያ የሚሆን ነው። አረብ ሀገር ነው ለ15 ዓመት የኖረችው፣ ሶስት ልጅ ወልዳለች። ግን ይሄ ልጅ ሲታመም ነው ወደዚህ የመጣችው። እውነት ለመናገር እዚህ ስትመጣ ለስልጠና ልጁን በእጇ ላይ በገመድ አስራ ነበር የምትመጣው። አጋጣሚ የመጣችው ቸግሮኛል፣ ልጄንም በጣም ምግብ ይፈልጋልና እርዱኝ ብላ ነበር የመጣችው። ይሄ ስልጠና ስለነበረ በቃ ስልጠና አለ፣ በስልጠናው ላይ ግቢና ከዛ ደግሞ ተነጋግረን አላህ የሚለውን እናደርግልሻለን በሚል ነበር ወደ ስልጠና ያስገባናል። ስልጠናውን ግን ስትመጣ በእጇ ላይ ልጁን በገመድ አስራ ነበር የምትመጣው። ለዚህ ለሁላችንም ያለንን ኒዕማ እንድናውቅ ያደርገናል የሀምዲያ ነገር። ይሄ ሁሉ ስለተደረገላት ደግሞ ደስ ብሎኛል። እንኳን ደስ ያለሽ።
እኔ በጣም ወላሂ ስመጣ በጣም ልቧ ተሰብሮ የተቀበለችኝ ፈቲያ ነው። ወላሂ እኔ ማዕከል አግኝቼለት ነበር ትንሽ ይሻሻላል ተብዬ ሳር ቤት ነው ለትራንስፖርት አልችልም እና 200 የሚወስደው 200 አሁን የማይናገር ነው። አንድ አደጋ ቢደርስበት ከማንም ጋር ብትልከው አትችልም። የማያወራ ነው፣ ምንም የማይናገር ነው። እና ለዛ ትምህርት እንኳን ትንሽ ይሻሻልልኝ ልረፍ። እቺ ወላሂ ትምህርት በጣም ጎበዝ ነበረች። አሁን ወደ ኋላ ናት። ለምን እሱን በመጠበቅ ወላሂ 24 ሰዓት እኛ ኢድ አንደሰት፣ ረመዳን አንደሰት፣ ሰው ቤት አዙማ አንሄድም። የትም ቦታ እንደዚህ አይነት ልጅ ዘማን ይቀበላል። ወላሂ ሹክረን አላህ ይጠውል ዑምሪክ ወላሂ ጀዛከላ ኸይር። በአንዴ ነው ልቧ ተሰብሮ የተቀበለችኝ። አመሰግናለሁ። ኢንሻአላህ እሱም ተቀይሮ ነገ እኛ የምንስቅበት ቀን አላህ ያምጣው።
ወላሂ በጣም ደስ የሚል ያው በመረባረብ 7500 ብር ተገኝቷል። እና ይሄ ነው ከአደጋ ከበላ ከሁሉ ነገር የሚጠብቀን ይሄን ነገር ነውና አብሽሪ። አላህ ደግሞ አላህ አፊያ ይስጠው። እስኪ አላህ አፊያ ይስጠው። አላህ አፊያ ይስጠው። አላህ አፊያ ይስጠው። ብዙ አይነት ሰዎች ነው የሚገጥሙን በየቦታው ወላሂ አላህ አፊያ ይስጠው። ቆልፋባቸው የምትሄዳለች፣ ይዛቸው የምትሄዳለች። በጣም የወንጀሷ እንደዚህ የሚያንገላታቸዋል። ሰብር ነው። ምን ታደርጋለህ? ዱንያ ነው። ለእኛ ግን መማሪያ ነው። ለእኛ መማሪያ ትንሽ ነገር ጎደለን ብለን ለመታነቅ ገመድ እንፈልጋለን። ሰው እንደዚህ እንኳን ያጣ ነገር አለ። ሱብሃንአላህ። ስለኛ መማሪያ ነውና እንደው አላህ አፊያ ይሸልመው። አላህ አፊያ ይሸልመው። አላህ አፊያ ይሸልመው። አላህ አፊያ ይሸልመው።
እሺ ሁላችሁም ሰልጣኞች አንዴም ቢሆን ሌላ ጊዜ ስለ እናቴ ስነግራችሁ ነበር አይደል? ያደረገችውን ነገር ምናምን እናንተም ያን ፍሬ መብላት ችላችኋል። እድል ልስጣትና እስቲ ትንሽ የምትለን ነገር ካለ።
ተነሱና ተቀበሉ።
بسم الله الرحمن الرحيم الحمد لله رب العالمين ثم الحمد لله رب العالمين። አላህ ለዚህ ስላበቃን ባቡል ኸይሮችም አሁንም ኸይር ያለው ባብ አላህ ይክፈትልሽ። እህቴ አላህ ይውደድሽ፣ አላህ ይውደድልሽ፣ ስራሽን አላህ ይቀበልሽ። ለልጄ ደግሞ የዱዓዬ መልስ ነው። ሁሌ ልጆችን ከልጅነት ጀምሮ አላህ የዲኑንም የዱንያም ዕልም እንዲሰጣቸው ዲነል እስላምን ለመነሰር የሚቆሙ ልጆች እንዲያደርግልኝ ሁሌ ዱዓ ያደርግ ነበረ። አልሐምዱሊላሂ ረቢል ዓለሚን። አላህ ከፈኑ ልጄን ሁሌ ምን እለዋለሁ፣ የተማረበት ሌላ ትምህርት ነው። አላህ ከፈንህ ያገናኘው ስለው አላህ ከፈንህ አገናኝቶኛል፣ ውስጤ የነበረው ይሄ ነው ይላል። መሰልጠን ማሰልጠንን፣ መማር ማስተማርን፣ ማግኘት መስጠትን አላህ የበለጠ ይጨምርለት ልጄ። እናንተም ሰልጣኞች ተጠቃሚዎች አላህ ያደርጋችሁ። በሰለጠናችሁት ሙያ የምትደሰቱ የምታድጉ ሰዎች አላህ ያደርጋችሁ። ድህነትን የማትፈሩ አላህ ያደርጋችሁ። የውስጥ ድህነትን አላህ ከውስጣችን ያውጣ። እኛ ሀብታሞች ነን፣ እጅ እግር አለን፣ ብዙ ነገር አለን። ስለዚህ ራሳችሁን ጠቅማችሁ ሀገራችሁን የምትጠቅሙ አላህ ያድርጋችሁ። ልጄን ደግሞ አላህ ለትልቅ ወግና ማዕረግ አላህ ያድርስልኝ። እናንተንም ደግሞ አላህ ይውደዳችሁ፣ አላህ ይውደድላችሁ። እኛም ኖረን የበለጠ ነገር ለማግኘት አላህ ያድርገን። ለወጣቶች ጥሩ ሞዴል የሚሆን ልጅ ነው። ተጠቃሚ አላህ ያድርጋችሁ።